ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ስምንተኛውን የዓለም የድሆች ቀን በማስመልከት ባስተላለፉት መልእክት የዓለም የድሆች ቀንን ስናከብር በስቃይና በመከራ ያሉ ሰዎችን ሕመም በመጋራት ሊሆን እንደሚገባ አሳስበዋል። ይህ በዓል ከመጽሐፈ ሲራክ በተወሰደ የድሆች ጸሎት ወደ እግዚአብሔር ይሰማል በሚል መሪ ቃል ተከብሯል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እንደ አውሮፓውያን አቆጣጠር በ2017 የድሆች ቀን እንዲከበር ጥሪ ካደረጉ በኋላ ለስምንተኛ ጊዜ እየተከበረ የሚገኝ ሲሆን፣ የዘንድሮውን የድሆች ቀን ለየት የሚያደርገው የሮም የ2025 ኢዮቤልዩ ለማክበር ከተለያዩ የዓለም ክፍሎች የሚመጡ ምዕመናንን ለመቀበል በዝግጅት ላይ እያለች መሆኑ ነው። ቅዱስነታቸው በዚህ ወቅት ባስተላለፉት መልእክት የክርስቲያን ተስፋ ጸሎቱ ወደ አምላክ እንደሚደርስ እርግጠኛ መሆኑ ነው በማለት የተናገሩ ሲሆን፣ የ2025 የኢዮቤልዩ ዓመትን ስናከብር ደግሞ ይህንን ቃል እያሰብን ሊሆን ይገባል ብለዋል። ድሆች በእግዚአብሔር ልብ ውስጥ ልዩ ቦታ እንዳላቸው የተናገሩት ቅዱስነታቸው እግዚአብሔር የልጆቹን ስቃይ ያውቃል፣ ምክንያቱም እሱ እውነተኛና ተንከባካቢ አባት በመሆኑ በማለት ተናግረዋል። የተቸገሩትን በመንከባከብ ድሆችን፣ የተገለሉትን፣ መከራ የሚያዩና የተረሱ እህት ወንድሞቻችንን ልንንከባከብ ይገባልም። ማንም ከእግዚአብሔር ልብ የራቀ የለም፣ ምክንያቱም በእርሱ ዓይን ሁላችንም ድሆችና ምስኪኖች ነን በማለት ገልጸዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ መልእክታቸውን ሲያጠቃልሉ ጸሎት የሚረጋገጠው በመገናኘትና በመቀራረብ በሚገለጥ እውነተኛ በጎ አድራጎት እንደሆነ አስረድተዋል። የመረጃ ምንጫችን የካቶሊክ የዜና ወኪል ነው።